ብዙ ሰው የማሰብን ምንነት በትክክል ስላልተረዳ ህይወቱ በጣም እየተመሰቃቀለ ያለው በራሱ ምክንያት ነው። አብዛኛዎቹ ዓለም ላይ ያሉ ኸይርና ሸሮች ወደኛ የሚመጡት በእኛው ስራ ነው። ምንድን ነው ያለው አላህ? ቢማ ከሰበት አይዲና ሳለልን የሰው ልጆች በሰሩት ስራ ምክንያት ነው ጥፋት ሁሉ ዓለም ላይ የመጣ። የምናስባቸው ነገሮች ወደ ተግባር የመለወጥ እቅዳቸው እድላቸው ሰፊ ነው። ማንኛውንም ነገር አሰቡ፣ ኸይር ካሰባችሁ ኸይረኛ ትሆናላችሁ፣ ሸር ካሰባችሁ ሸረኛ ትሆናላችሁ። አይቀርም። ለምን? አእምሯችንና አካላችን የአንድ የተጣመረ የሰው ልጅ አካል ናቸው። ሁሉን ነገር የሚመራው አእምሯችን ነው። የተቀረው አካል ከአእምሮ ትእዛዝ ተቀብሎ ነው የሚሰራው። ስለዚህ ሰዎች መጥፎ ነገር ባይ ምንም አይደርስብኝም ብሎ ያስባሉ። መጥፎ መረጃ ባስገባ ምንም አልሆንም፣ መጥፎ ጓደኛ ጋር ሲሄድ ምንም አልሆንም ብሎ ያስባል። መጥፎ ፊልም ባይ፣ መጥፎ ጓደኛ፣ መጥፎ መጽሐፍ ባነብ ምን ብል ምንም ተጽዕኖ የለውም ብሎ ያስባሉ። ስህተት ነው። ከፍተኛ ተጽዕኖ አለ። ጥሩ ከሆነ ጥሩ ይሆናል፣ መጥፎ ለምን ማሽኑ ጥሬ ዕቃ ሲገባለት ነው የሚሰራ ብለናል። ማሽን ውስጥ የተበላሸ ዳቦ የሚጋግር ሰው የተበላሸ ስንዴ ቢያስገባ ዳቦም የተበላሸ ነው የሚሆነው፣ process ተደርጎ። ጥሩ ጫማ ኮንጎ ሰራለሁ ብሎ በቀደመው ምሳሌያችን የተበላሸ ጥሬ ዕቃ ካስገባ የተበላሸ ጫማ ነው የሚመረተው፣ የተለየ የለም። ለምሳሌ ማሰብ ምን ያህል ተጽዕኖ እንዳለው ጥቂት ምሳሌዎችን ላሳያችሁ ፈለግኩ። ምሳሌ አሁን እዚህ ያላችሁትን ሁሉም ሰው በጥቂት ደቂቃ ውስጥ ሁላችሁንም ሽንት ማስያዝ አይቻልም? አይቻልም? ይቻላል። ቀላል ነው። ከባድ አይደለም። ይቻላል። ሽንት እንኳን ባይኖር ሽንቱን ማምጣት ይቻላል። ያለውን ማለት ነው ሰብስብ። ለምሳሌ ስለ ሽንት ድም ብላችሁ ሽንት ስለመሽናት ምናምን ትንሽ ደቂቃ በትኩረት ብታስቡ አንድ፣ ሁለተኛ ስሜት ከተቀላቀለበት፣ ሶስተኛ ደጋግማችሁ ትንሽ ስታስቡ ወዲያው ይመጣና ሽንት ይዛችኋል። ማን ነው ሽንቱን የጠራው? እኛው ነን እኮ በአእምሯችን አስበን ስንል በቃ ሽንት መሽናት ፈልጓል ማለት ነው ብሎ subconscious mind ኣችን ያለውን ሽንት ሰብስቦ ፊት ለፊት ያመጣል። ምግብ በላንና ምሳ መጥፎ ምግብ ነው የበላሁት ብለን ጥቂት ደቂቃ አሰብን። ይህ ምግብ በቃ መጥፎ ነው የበላው ብሎ ሰውየው ስላሰበ ማስታወክ አለበት ብሎ ገፍቶ ያስወጣዋል ምግቡ። የሆነ ምግብ በልታችሁ ይህ ምግብ መጥፎ ነው ካላችሁና ምግቡ process ተደርጎ ከአንጀት በታች ካለፈ በተቅማጥ ነው የሚያወጣው፣ ላይ ከሆነ በትውከት ነው የሚያወጣው። ሁለቱንም የሚሰራው እኛ ያሰብነው ነገር ነው የሚመራው። ምክንያቱም እኛን ለማዳን ነው የሰው አእምሮ የቆመው። ይጎዳኛል፣ መጥፎ ነው ብለን ስላሰብን ትዕዛዛችንን ተቀብሎ ነው ተግባር ላይ የሚያደርገው። ለምሳሌ ይኸው ቤት ውስጥ ገጥሟችሁ ይሆናል። ለብቻችሁ የሆነ ቦታ አደራችሁ። እንደው አሁን ሌባ ቢመጣ ምናምን ብላችሁ አሰባችሁ። ትንሽ ስታስቡ ከዛ ምን ፍርሃት ይመጣል። ልባችሁ ይደነግጥ፣ መምታት ይጀምራል። ተነስታችሁ በሩን ቆለፍ ታደርጋላችሁ። እንደው አሁን ቢመጣ ምናምን። ማን ነው ይህን ሁሉ ፍርሃት የጠራው ስንል እኛው ነን። በማሰባችን ነው። አደጋ ሊደርስብን ነው፣ ሌባ ሊመጣ ነው ብለን ስላሰብን አእምሯችን ይቀበልና process አድርገው ትንሽ ትኩረት፣ ትንሽ ስሜት እና ደጋግሞ ከታሰበ እውነት ነው ብሎ ተቀብሎ እኛን ምን ልባችን እንዲመጣ የጥንቃቄ እርምጃ እንድንወስድ በር እንድንዘጋ ጥረት ያደረገው። ስፖርት እየሰራችሁ ከሆነ ለምሳሌ push up እንደ 50 push up ወይ 20 የሚችል ሰው በቀላሉ 50 ይሰራል። አሁን ግን እያሰበ እያለ 10ኛ ላይ ላቋርጥ ወይ ብሎ አሰበ። ስለማቋረጥ ወዲያውኑ 11ኛ ላይ ጉልበቱ የለም። በፊት እኮ 50 ይችላል። አሁን ግን ቆመ። ለምን? ሰውየው ላቁም ብሎ ስላሰበ እየተረጨ እየተለቀቀልን የነበረውን ጉልበት ሰበሰበው አእምሮ። ምክንያቱም አቆማለሁ ብሏል። እቀጥላለሁ ብለው ቢያስብ ግን 50ውንም በፊት እንደሚሰራው በቀላሉ ይሰራል። በሌላ አቅጣጫ ደግሞ የሆነ ምግብ ከዚህ በፊት የበላችሁትን አስታውሱ።
በጣም ደስ ያላችሁ ምግብና በአእምሯችሁ አምጡና እስቲ ስለዛ ምግብ ትንሽ አስቡ። በጣም ደስ የሚል ነው ምናምን እያሰባችሁ ስትቆዩ አፋችሁ ምራቅ በምራቅ ይሆናል። ማን ነው ምራቁን የጠራው? የኛ አእምሮ እኮ ነው። ሰውየው አምሮታል፣ መብላት ፈልጓል ምናምን ይልና ምራቁ እንዲመረጥ ያደርጋል። በተቃራኒውም አንድ ወንድ ወይ ሴት የተቃራኒ ጾታን አካል እያስታወሰ፣ ሁኔታ እያስታወሰ በስሜት ሲያስብ ስሜት መነሳሳት ይመጣል። ማን ነው ይሄን የጠራው? ማሰባችን። ወደ ኸይር ካሰብንም እንደዚሁ ነው። ወደ ሸር ካሰብንም አይታወቀንም እንጂ አእምሯችን እኛን ወደዛ አቅጣጫ ለመውሰድ ቅርብ ነው። ወደ ፈለግነው አቅጣጫ ሙሉ አቅሙን አላህ የሰጠው ሰውየው አስቦ ሊጠቀም በሚፈልግበት አቅጣጫ ነው። ስለዚህ ለውጥም ከፈለግን ማሰብ ያለብን ስለመለወጥ፣ ስለተሻለ ነገር እንዴት ይሆናል ብለን የምናስበውን መልካም ነገር እንጂ ዝም ብለን ትርኪ ምርኪ ነገር ወደ አእምሯችን ማስገባት የማይጠቅመንም። አንድ ሁለት፣ ስለማይጠቅመን ስለ ውድቀቱ፣ ስለ ስኬቱ ሳይሆን ስለ ውድቀቱ ስናስብ ውድቀት መምጣቱ አይቀርም። ይሄ አእምሯችን ከሚሰራበት መንገድ።